በክርስትና እምነት ኢየሱስ ይመጣል፣ ከዛ ፍርድ ይኖራል ይላል በክርስትና እምነት። በእስልምናም እንደዛ ነው የሚመጣ።
በእስልምና ኢየሱስ ወይም መሲሁ ይመጣል ወይ? አዎ ይመጣል።
Okay።
መቼ ነው የሚመጣው? የዘመኑ ፍጻሜ ከመድረሱ በፊት ወደ ምድር ይመጣል። እዚህ ቦታ ላይ ይፈርዳል ሲባል ጊዜ እነሱ በቃ ሰዎች ወደ ገነት ወደ ገሃነም የሚሄዱትን ይፈርድላቸዋል የሚል አይነት እንትን መስሏቸዋል። ላይ አይደለም። መሲሁ ይመጣል ይፈርዳል ሲባል ያስተዳድራል ማለት ነው። ቃል በቃል ሐዲስ ላይ ነቢያችን صلى الله عليه وسلم يوشك أن ينزل فيكم عيسى ابن مريم فيحكم يعني فيكسر الصليب ويقتل الخنزير ويضع الجزية، وكذلك ينزل فيكم عيسى ابن مريم حاكما مقسطا ብለዋል። كما قال النبي صلى الله عليه وسلم ፍትሐዊ መሪ ሆኖ በመካከላችሁ ይወርዳል አሉ ነቢ صلى الله عليه وسلم። አያችሁ፣ ፍትሐዊ መሪ ሆኖ መሲሁ ከሰማይ ይወርዳል። የዛኔ ያስተዳድራታል ይችን ዓለም ማለት ነው። በቁርአንና በሐዲስ ያስተዳድራል በነቢ صلى الله عليه وسلم ህግና ስርዓት። ያንቺ ሰዎች ወደ ገነት ወደ ገሃነም እንዲገቡ ምናምን የትንሣኤ ቀን መጥቶ ምናምን አይደለም። ይህ ሲጀምር በትንሣኤ ቀን አይመጣም። በትንሣኤ ቀን የሚመጣው ማን ነው ከተባለ አምላክ አላህ سبحانه وتعالى ነው ለባሪያዎቹ ፍርድ ሊሰጣቸው የሚመጣው። يجيء الرب سبحانه وتعالى كما ثبت ذلك في القرآن والسنة لفصل القضاء بين العباد በባሮቹ መካከል ሁሉንም እንደየኃጢአታቸው እንደየመልካም ስራቸው ሊፈርድላቸው እርሱ ነው የሚመጣው። ይፈቸዋል። መሲሁ ለምንድን ነው የሚመጣው ከተባለ በምድር ላይ ሰዎችን በቁርአንና በሐዲስ ሊያስተዳድራቸው ሊመራቸው ይመጣል እና ይፈርዳል ሲባል ጊዜ ያስተዳድራል በሚለው ነው። ልክ አንድ ንጉስ የሀገር መሪ ሆኖ እንደሚያስተዳድር እንደሚፈርድ ዳኛ ፈራጅ ነው እንላለን አይደለ? ከዚህ አንጻር ነው። ወአዛሁም እርሳቸውን አዛ ማድረጋቸው፣ መሳለቃቸው፣ መቀለዳቸው በእርሳቸው ላይ ቀጠለ። ይህን ነገር በነገሯቸው ጊዜ واستظرارهم عليه فمنهم من صفق ከእነርሱ መካከል በመሳለቅ ያጨበጨባለ ያውና ሙሐመድ እንደዚህ ያለ እኮ ምናምን እያሉ፣ ومنهم من وضع يده على رأسه تعجبا وإنكارا ከእነርሱ መካከል አንደኛው እጅን ራሱ ላይ እንደዚህ ያስቀምጣል በማስተባበልና በመደነቅ፣ ጭራሽ ሰባቱን ሰማያት አድርጌ መጣሁ፣ በአንዲት ሌሊት ቤተል መቅደስ ደርሼ መጣሁ እያልክ ሙሐመድ እያሉ በመደነቅ በማስተባበል ይሄን አይነት act ያሳያቸው ነበር። وسعى رجال إلى أبي بكر الصديق አንዳንድ ሰዎች ወደ አቡበክር ስዲቅ ጋር ፈጥነው ሄዱ። وأخبروه الخبر ዜናውንም ነገሩት። ሙሐመድ ጓደኛህ ዛሬ በአንድ ሌሊት ቤተል መቅደስ ደርሼ ከዚያም ሰባቱን ሰማያት አድርጌ መጣሁ እያለ ነው፣ ምን ትላለህ አሉት። فقال አቡበክር ስዲቅም እንዲህ አለ፣ إن كان قال ذلك فقد صدق፣ ይሄን ብሎ ከሆነ ሙሐመድ በእርግጥም እውነትን ተናግሯል አለ። قالوا أتصدقه على ذلك፣ በዚህም ላይ ታምነዋለህ አሉት። قال إني لأصدقه على أبعد من ذلك፣ እኔ እናንተ ከምታስቡት ከዚህ ከነገራችሁን በላይ የሆነውን ነገር እኮ አምነዋለሁኝ አለ። أصدقه على خبر السماء في غدوة أو روحة፣ በጠዋትና በማለዳና በምሽት የሚመጣለትን ራእይ ከሰማይ የሚመጣለትን አምነዋለሁኝ እኮ፣ ይሄማ ቀላሉ ነው ብሎ ገለጸላቸው። فسمي الصديق፣ ከዚህ በኋላ ነው አቡበክር ስዲቅ ተብሎ የተጠራው። አላህም በቁርአን ላይ والذي جاء بالصدق وصدق به أولئك هم المتقون ብሎ በሱረቱ ዙመር ላይ አወረደ። ይህን አስመልክቶ والذي جاء بالصدق ያ እውነትን ይዞ የመጣ ነቢ صلى الله عليه وسلم ናቸው እውነትን ይዞ የመጡት። وصدق به እርሱንም እውን ያለና ያመነ አቡበክር ስዲቅ ነው። أولئك هم المتقون እነሱ ናቸው ከማንም በላይ እኔን አላህን የሚጠነቀቁና የሚፈሩት ብሎ ገለጸላቸው። ከዚህ በኋላ وقام الكفار يمتحنونه ከዚህም በኋላ ከሃዲያኖች ይፈትኗቸው ጀመር። فسألوه أن يصف لهم بيت المقدس እስኪ እንግዳውንስ ኢየሩሳሌም ሂደህ ከሆነ ቤተል መቅደስን ከዚህ በፊት አይተው እንደማታውቅ እናውቃለን፣ በአካል ሂደው ያላዩትም። እስኪ ካየኸው ግለጽልን አሏቸው። ገብቷቸዋል አይደል? እነሱ ይሄዳሉ፣ ያዩታል። ስንት በር አለው፣ ስንት መስኮት አለው፣ ገጽታውን በደንብ ያውቃሉ። እስኪ አንተ ግለጽልን አሏቸው። አሁን ሊፈትኗቸው ነው። ይህን challenge ያቀረቡላቸው። ያንን በትክክል ከገለጽክ በእውነትም ሂደህ ነበር፣ ካልሆነ ግን ካልገለጽክ አልሄድክም፣ እየዋሸህን ነው ማለት ነው የሚለውን ለማወቅ እነዚህ ሰዎች ጠየቁ። ولم يكن رآه قبل ذلك ነቢ صلى الله عليه وسلم ከዚያ በፊት አይተውት አያውቁም ነበረ። فجلاه الله له حتى عاينه ነቢያችን صلى الله عليه وسلم ይሄን በተጠየቁ ጊዜ ከካህዲያኖች አላህ ቤተል መቅደስን ገለጠላቸው፣ እፊታቸው ቁጭ አደረገላቸው እዛው መካ።
فعاينه ለእርሳቸውም ገለጹላቸው። ነቢ صلى الله عليه وسلم ሐዲስ ላይ ሲናገሩ የገለጽኩትም እያለሁ ሊጠፋኝ ባለ ጊዜ፣ ምክንያቱም ትኩረታቸው መለኮታዊ ራእዩ ላይ እንጂ ይሄ ቤቱ ቅርጹ ምናምን የሚለው ላይ ትኩረት አላደረጉም ነበር። የተወሰነውን ያስታወሱትን እየገለጹላቸው ልክ ሊጠፋኝ ሲል አላህ ቤተል መቅደስን ከፊት ያመጣና ቅርጹን አስቀመጠልኝ አሉ። ያን ቤተ መቅደስ ኢየሩሳሌም ላይ የሚገኘውን አላህ ፊታቸው ላይ ያስቀምጠላቸው። ነቢ صلى الله عليه وسلم ሙሉ ማንነቱን ገለጹላቸው። ሊያስተባብሉም አልቻሉ። በትክክል ያንን ገልጸውላቸዋልና فعاينه ገለጹላቸው። فطفق يخبرهم عن آياته ስለ ተአምራቱም ሁሉ ይነግራቸው ጀመሩ። يصف لهم بابا بابا وموضعا موضعا እያንዳንዱን በሩን በሩን መቀመጫን መቀመጫውን ሁሉን ነገር እንዳለ ይገልጽላቸው ጀመሩ። فلم يستطيعوا أن يردوا عليه አይ እዚህ ጋር ተሳስተሃል ብለው ሊመልሱበት እና ሊቃወሙት እንኳን አልቻሉም። بل قالوا እንዳውም አሉ أما النعت فوالله قد أصاب ገለጻውንማ በትክክል አግኝቶታል ብለው መሰከሩ። እነዚህ ሰዎች አያቸው። وسألوه عن عير لهم قادمة من الشام فأخبرهم بعدد جمالها وأحوالها ووقت قدومها። የሄደች የሆነች ግመሎች ነበሩ። ንግድን ይዘው ቁረይሻውያን የዛኔ ዕቃ ይጭናሉ በግመሎቻቸው። ከዛ ወደ ሻም ይወስዳሉ፣ ዕቃ ሽጠው ይመለሳሉ። የሄዱ የግመል ነጋዴዎች ነበሯቸው። ስለሄዱት ነጋዴዎችና ስንት ግመሎች እንደሆኑ መቼ እንደሚመጡ ጊዜውን ጠየቁት። فأخبرهم بعدد جمالها ምን ያክል ግመሎች እንደሄዱ አሁን ለንግድ ነገሯቸው ነቢ صلى الله عليه وسلم። وأحوالها ያሉበትንም ሁኔታ ነገሯቸው። ووقت قدومها የሚመጡበትንም ጊዜ ነገሯቸው። ተመልከቱ። وعن البعير الذي يقدمها ማንኛው ግመል ተቀድሞ እየመጣ እንደሆነ አሁን በአሁን ሰዓት ነገሯቸው። وكان الأمر كما قال ነገሩም እንዳለው ሆነ። ሲመጡ እነዚያ ሰዎች ሲጠየቁ ጊዜ አዎ በትክክል እርሱ እንደገለጸው ነው ብለው ተናገሩ፣ መሰከሩ። ولكن أبى الظالمون إلا كفورا ነገር ግን በዳዮች ክህደትን እንጂ ሌላን እምቢ አሉ ይላል። አያችሁ፣ ይህን ሁሉ ተአምር አድርገዋል። ነቢ صلى الله عليه وسلم የሰሩት ተአምር ቢገለጽ ይላል ኢብኑ ተይሚያ ከ1000 በላይ ይበልጣል ብሎ ነው የተናገረው። الجواب الصحيح لمن بدل دين المسيح የሚለው መጽሐፍ ላይ ነቢ صلى الله عليه وسلم ያደረጉት ተአምር ከ1000 ይበልጣል። ገብታችኋል አይደለ? እና ይሄንን አሳይተዋቸዋል። وصبيحة يوم الإسراء جاء جبريل عليه السلام وعلم رسول الله صلى الله عليه وسلم كيفية الصلاة الخمس وأوقاتها. كانت الصلاة قبل ذلك ركعتين في الصباح وركعتين في المساء. ነቢያችን صلى الله عليه وسلم ኢስራ እና ሚዕራጅ ከማድረጋቸው ከዚህ በፊት ሁለት ሁለት ረክዓ ብቻ ነበር የሚሰግዱት። ጠዋት ላይ ሁለት ረክዓ፣ ምሽት ላይ ሁለት ረክዓ። وسبح بالعشي والإبكار በሚለው በቁርአን አንቀጽ መሰረት ጠዋትና ማታ ሁለት ሁለት ረክዓ ብቻ ነበር የሚሰግዱት። በዚህ ጊዜ ኢስራ እና ሚዕራጅ ከተደረገ በኋላ ግን አምስት አውቃት ሶላት ግዴታ ተደረገ። ያሰጋገዱን ስርዓት ከይፍያውን ደግሞ መልአኩ ጅብሪል ወዲያው ኢስራ እና ሚዕራጅ በተደረገ ንጋቱ ዝሁር ላይ መጣና ጅብሪል عليه السلام قم يا محمد فصل معي አላቸው። ነቢ صلى الله عليه وسلم ጋር መጣና ከኔ ጋር ስገድ ሙሐመድ አላቸው። መልአኩ ጅብሪል በሰው ተመስሎ የመጀመሪያው ሶላት የሰገዱት ከኢስራ እና ከሚዕራጅ በኋላ የዙሁር ሶላት ነው ነቢያችን صلى الله عليه وسلم። ጅብሪል ወዲያው ኢስራ እና ሚዕራጅ ባደረጉበት ንጋት ላይ ዝሁር ላይ መጥቶ የዛኔ ያን ከአምላክ ዘንድ ተቀብለው የመጡትን የሶላት ትእዛዝ በተግባር ያሰግዳቸው ጀመር። ቁምና ከኔ ጋር ስገድ አላቸው። ዙሁርን አሰገዳቸው መልአኩ ጅብሪል عليه السلام። አሰግዷቸው እንደጨረሰ ሄደ። ልክ የዓሱር ጊዜ ሲደርስ አሁንም ወቅቱን ጠብቆ መጣና አሰገዳቸው። قم يا محمد فصل معي፣ ሙሐመድ ሆይ ተነስና ከኔ ጋር ስገድ አላቸው። አሁንም አሰገዳቸው። ከዚያ በኋላ መግሪብ ሰዓት ላይ መጣ። ፀሐይዋ እንደጠለቀች ምሽቱ እንደገባ አሁን ባለንበት ወቅት ማለት ነው ጊዜ። ይሄንንም قم يا محمد فصل معي፣ ሙሐመድ ሆይ ከኔ ጋር ተነስና ስገድ አላቸው። አሁንም ሰገዱ ነቢ صلى الله عليه وسلم ጅብሪልን ተከትለውት። ከዚያ በኋላ ዒሻ ላይ አሁንም ዒሻ ላይ መቼ ነበር የመጣው? የሌሊቱ መካከል ላይ ነበር። ተመልከቱ፣ في وسط الليل። ለዚህ ነው ነቢያችን صلى الله عليه وسلم ሐዲስ ላይ ሲናገሩ والله إنه لوقتها لولا أن أشق على أمتي አሉ። የዒሻ ጊዜው የሌሊቱ መካከል ላይ ነበር፣ ኡመቶችን ማስቸገር ይሆንብኛል ብዬ ፈርቻ እንጂ ብለው ተናገሩ። ከዚያ በኋላ አላህን ጠይቀው ለምነው አስቀንሰውልን ነው ወደ መግሪብ ጠጋ እንዲል። ሌሊቱ መካከል ላይ ቢሆን ማን ለዛሬ የሚሰግድ? ነቢ صلى الله عليه وسلم ግን የእኛ ችግር የእርሳቸው ችግር ስለሆነ ይህን ችግራችንን ድክመታችንን ስለሚያውቁ ኡመቶች በዚህ ሌሊት ተነስተው መስገድ አይችሉም እና እንዳይቀጡብኝ ብለው እንዲቀነስ አድርገውት ነው። እንደ አጠቃላይ ነቢያችን صلى الله عليه وسلم ዒሻ ካሰገዳቸው በኋላ ጅብሪል ሄደ። የሱብሒ ወቅት ላይ መጣ። አሁንም አሰገዳቸው። አምስቱን አውቃት ሶላት አሰግዶ ጨረሰ ጅብሪል عليه السلام። በቀጣይ ቀን ብቻህን መስገድ ጀምር ስላልተባሉ አሁንም ጅብሪልን ትእዛዝ እስኪመጣ ድረስ ጠበቁ ነቢ صلى الله عليه وسلم። ልክ ዝሁር ወቅት ላይ አሁንም ጅብሪል መጣ። ሙሐመድ እና ከኔ ጋር ስገድ አላቸው። አሰገዳቸው፣ ሄደ። ዐስርም አሰገዳቸው። በዚያው ሰዓት መግሪብንም ዒሻንም ሱብሒንም አሰገደ።
የመጨረሻ ሶላት ሱብሒን ካሰገዳቸው በኋላ ነቢ صلى الله عليه وسلم ምን አሉ? ثم التفت إلي አሉ። ከዚያም ወደ እኔ ዘወር አለና فقال لي جبريل፣ ጅብሪል እንዲህ አለኝ፣ يا محمد هذا وقتك ووقت الأنبياء الذين أرسلوا من قبلك፣ ይህ ለአንተና ለትውልዶችህ የተሰጠ የሶላት መስገጃ ጊዜና ወቅት ነው አላቸው። እንዲሁም ከአንተ በፊት ለነበሩ ነቢያት የተሰጣቸው የጊዜ ወቅት ነው ብሎ ገለጸላቸው። አያችሁ፣ ልክ ዛሬ እኛ በምንሰግድበት መንገድ ነው ነቢያቶች ሲሰግዱ የነበረው። ልክ እኛ ዙሁር፣ ዐሱር፣ መግሪብ፣ ዒሻ፣ ሱብሒ ብለን በምንሰግድባቸው ወቅት ቀደምት ነቢያት የሚሰግዱ ነበር። ያሰጋገዳቸው ስርዓት እንዴት ነው ከተባለ ልክ እንደኛ ነበር። ያ ማለት ምን ማለት ነው? صلاتهم كانت ذات قيام وركوع وسجود። ሶላታቸው በቅያም ይጀምራል፣ ከዚያ በኋላ በሩኩዕ ይቀጥላል፣ ከዚያም በስጁድ ይጠናቀቃል። በእነዚህ በሶስት መካከል ያለ ሶላት ነበር። ለዚህም ማስረጃ መልአኩ ጅብሪል መርየም ዓለይሃ ሰላምን መጥቶ ሲያዛት ምን ይላል? يا مريم اقنتي لربك واسجدي واركعي مع الراكعين። ሶስቱም ያሰጋገድ ስርዓቶች። ስለዚህ ቀደምት ነቢያት በነበሩበት መንገድ ላይ ነው ያለ ነው። መልአኩ ጅብሪል ዓለይሂ ሰላም መጥቶ ለነቢ صلى الله عليه وسلم ካሰገዳቸው በኋላ ሙሐመድ ሆይ፣ ለአንተና ለትውልዶችህ እንዲሁም ለቀደምት ነቢያት የተደነገገው የሶላት ጊዜ ይህ አሁን አንተና ትውልድህ እንድትሰግዱ የተደረጋችሁበት ጊዜ ነው አለ። نحن على طريق الأنبياء والمرسلين፣ እኛ በነቢያት መንገድ ላይ ነን። ይህን የመሰከረውም ራሱ ያ ነቢያትን እየመጣ ሲያስተምር የነበረው መልአኩ ጅብሪል ዓለይሂ ሰላም ነው ማለት ነው። እሺ፣ ለዛሬ እዚህ ይብቃን መሰል። ከዚህ በኋላ ደግሞ የምንማረው عرض الإسلام على القبائل والأفراد፣ ነቢያችን صلى الله عليه وسلم በተለያዩ ጎሳዎች ላይና በነጠላ ሰዎችም ላይ ኢስላምን ማቅረባቸው የሚለው ነው። ነቢያችን صلى الله عليه وسلم ከዚህ በኋላ ለሌላው ህዝብ እስከዛሬ በቁረይሽ ላይና በጣይፍ ላይ በአንዳንድ አካሎች ላይ ነበር ሲያቀርቡ የነበረው። ከዚህ በኋላ ለእያንዳንዱ ቀባኢል እየሄዱ ኢስላምን የማቅረብን ስራ የሚሰሩበት ይሆናል ማለት ነው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። ኡስታዝ ወሂድ።